ሰላም ሰላም ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን። በጣም ግራ የሚገባ ጊዜ ላይ ነው ያለነው ብዬ ነው የማስበው። ለመላው ወዳጆቼ እንዲሁም የማልመቻችሁ ሰዎች በዚህ አጋጣሚ በእውነት በማናችሁም ቤታችሁ ላይ ሀዘን አይግባ። ቤታችሁ ላይ ምንም አይነት በተለይ ስደት ላይ ያላችሁ ወንድምና እህቶቼ ቤታችሁ ላይ ሀዘን አይግባ። ከባድ ነው እና ብዙ ወንድምና እህቶቼ ያልጠበቅኳቸው ጭምር ዮኒ ማኛ እግዚአብሔር ያጽና፣ እግዚአብሔር ይጠብቅህ። በጣም እኔ ወዳጅ እንደዛ እንዳለኝ አላቅም፣ እግዚአብሔር በሚያውቀው። እና ዝም ብለን አፋችን ይናገራል እንጂ አበሻ ስንባል አመል ሆኖብን ምላሳችን ከባድ ነው እንጂ መጨረሻ ላይ እንደዚህ አይነት ሀዘኖች ሲገቡ ሮጦ ደራሽ አበሻ እንደሆነ አይቼዋለሁና በመጀመሪያ ሁላችሁንም ላመስግን። እየተፈጠረውም ነገር ልንገራችሁ። ይሄ ሁልጊዜ በ16 ይቺ ፍስለተዋል ወይም ደግሞ አብይ ጾም ሲመጣ ሰለሞን ሰሊቲ ባለፈው ከልዕልቲ ጋር ነው ወንድምህን ስደብልኝ ምናምን ስትለው እንደዛ የተናገራት ወንድሜ ማለት ነው። እና እሱ ይሄዳል። የት ነው የሚሄደው? ጸበል ሸንኮራ በየጊዜው ይሄዳል። እዛ ተጠምቆ ይመጣል። 16ም ሆነ አብይ ጾም ሆነ ምናምን ይሄዳል፣ ይጠመቃል። እና ሄደ፣ ያ ያውቃሉ ቤት እንደሚሄድ እዛ ሄደ ሊጠመቅ፣ እዛው ሄደ ሊጾም ያንን ነገር አድርጎ the next day ይደዋወሉና እና ቤት በቃ አብረን እናሳልፋለን ይሉታል። ይቺ የፍስለቷን ጾም ነው። ከዛ okay ብሎ the next day ሊመጣ ሲል ነው እንግዲህ ተጠምቋል። ምንም ነገር በማታ ላይ ተነጋግረዋል። ጠዋት ላይ ልቤን አፈነኝ አለ። በዛው ነው። እና በኦርቶዶክስ እምነት እንደዛ አይነት የጽድቅ አሟሟት ናቸው ይባላል። በኦርቶዶክስ በሌላውም እምነት ቤት ሄዶ ጸሎት አድርጎ እዛው ላይ የሚያልፍ ሰው በማንኛውም እምነት እንደዛ አይነት ሞትን ብዙ ሰው የሚመኘው ሞት ነው። እንደ ሰው ደግሞ ስጋዊ ስትሆን እንደ ወንድም፣ እንደ ጓደኛ፣ እንደ ቤተሰብ በጣም ትደነግጣለህ። በጣም ያስደነግጣል። እና ብዙ ያልጠበቅኳቸው እህትና ወንድሞቼ በተለይ ከኔ ጋር በትንሹ የተነጋገርን ሰዎች የወንድምህን ነፍስ ይማር እያሉ ቪዲዮ ሲሰሩ ሳይ በእውነት ልቤን ነው የነካኝ። በጣም ነው እንትን ያላችሁኝ፣ ማለት ልቤን የነካችሁት። እግዚአብሔር ይጠብቅልኝ ማናችሁንም፣ በእውነት ነው የምለው። ለማናችሁም ወንድምና እህቶቼ ድንገተኛ ሐዘን በቤታችሁ አይግባ። ማናችሁንም ነው የምለው። በስደትም ያላችሁ በኢትዮጵያ ያላችሁ ምናምን፣ በተለይ አሁን ልብ በገዛውበት ሰዓት፣ ልብ ባገኘሁበት ሰዓት ይሄን ነገር ለሌሎች ወንድምና እህቶቼ እንድትማሩበት ነው። ዛሬ ቋሚ ብንመስል ነገ ሂያጅ ነን ነው፣ ሂያጆች ነን ማናችንም። ዛሬ ቋሚ መስለን አንዱ ከአንዱ ስንጣላ social media ላይ አንዱ እንደዚህ ስንባባል ነገ ሂያጅ ነን ሁላችንም። ይሄ ሁላ ያዙ ይልቀቁኝ ያልነው ትርጉም አይኖረውም እና እግዚአብሔር ይጠብቃችሁ። እባካችሁ social media ላይ ክፉ የምትነጋገሩ ወንድምና እህቶቼ፣ እኔም ለረጅም ጊዜ ትቼዋለሁ። ቢበቃ ጥሩ ነው፣ መልካም ነው። ብንችል እናስታርቅ፣ ብንችል ጥሩ ነገር እንስራበት፣ ብንችል መልካም መልካም ነገሮች እናድርግበት እና ብዙዎቻችሁን እኔ ስም ጠርቼ ይህን ስም ጠርቼ ይህን ስም እንትን ላለመርሳት ነው እና ሁላችሁም የነበራችሁ የሀዘኔ ተካፋይ የነበራችሁ በየጊዜው check የምታደርጉኝ በየጊዜው አይዞ ያላችሁኝ እኔ ቃላት የለኝም። ላመሰግን ነው የመጣሁት። ትንሽ ጊዜ እፈልጋለሁ። ከባድ ነው it's hard። ከባድ ነው። ማናችሁም ወንድምና እህቶች ሀዘን በቤታችሁ አይግባ። እሱን ነግራችኋል።
ማናችሁም ኢትዮጵያውያን ሆንክ ኤርትራዊ ሀዘንን አትስሙ። ድንገተኛ ሀዘን በቤታችሁ አይግባ። እግዚአብሔር በጤና ይጠብቃችሁ። ብዙ ሰው ቤተሰብ ማንረዳ፣ ቤተሰብ ማናግዝ፣ ቤተሰብ ምንም ነገር ማናደርግ የሚመስላቸው ጨካኝና ክፉ ሰዎች አሉ። ብዙ ነገር ለራሴ ማድረግ እየቻልኩኝ እግዚአብሔር በሚያውቀው እኔ የምኖረው ለቤተሰቤ ነው። ዛሬ ይችል ልናገር፣ ብዙ ብዙ ነገር ለራሴ ማድረግ እየቻልኩ እኔ ለቤተሰቤ የምኖር ሰው ነኝ። የሚያውቅ ያውቀኛል። ግን አንዳንድ ሰዎች በማታውቁት ነገር ብዙ ባትሉ ደስ ይላል። ብዙ ባትሉ ደስ ይላል እና ምክንያቱም ሱሰኛ ስላልሆንኩኝ ወይም ሚስቴ ልጆቼን ከዛ በኋላ ቤተሰብ አቅም በፈቀደ በቻልኩት ደግሞ አንዳንድ የሚረዱ ወዳጆች ካሉን ካለን ላይ እናካፍላለን። የከተማ ልጆች ያ ባህሪ ነው ያለን። ለብቻችን መብላት አንወድም። ለብቻችን ብዙ ነገር ማድረግ አንወድም። የከተማ ልጅ ያንን ያደርጋልና ሌላውም እንደዚሁ ለቤተሰቡ ይለፋል። ግን አንዳንድ ሰዎች ስትናገሩ እንዲህ እንዲህ ከባድ ሆኖ አይደለም። ለራስ ማሸብረቅ፣ ለራስ ትልቅ ደረጃ መድረስ፣ ለግል ብዙ ነገር ማድረግ ከባድ ሆኖ አይደል። ግን ቤተሰብ መታገዝ አለበት። እናት መታገዝ አለባት። ወንድሞች መታገዝ አለባቸው። እግዚአብሔር በሚያውቀው ይህን ይህን ለወንድሜ፣ ለእናቴ፣ ለምኔ ለምኔ ያረኩ ማለት አራድነትም አይደለም፣ ወይም ደግሞ ሰው እንዲያጨበጭብልኝም አይደለም። እኔ ይህን አረኩ እያልኩ ማወራው ግን ለቤተሰብ የምኖር ሰው ነኝ እግዚአብሔር በሚያውቀው እና እግዚአብሔር ይጠብቅልኝ። ሐዘን በቤታቸው አይግባ። ሁላችሁንም አመሰግናለሁ። ሁላችሁንም ከልብ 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 አመሰግናለሁ እና ስጽናና በደንብ ተጽናንቼ ነገሮች ተስተካክለው ከዛ በኋላ ደግሞ መጥቼ በጥሩ ነገር አብረን የምናሳልፈው ጊዜ ሩቅ አይሆንም። ሁላችሁንም እኔ በሃይማኖት ደረጃ፣ በፖለቲካ ደረጃ፣ በምንም በምንም ብቻ እናገራለሁና ያንን ነገር እግዚአብሔር ቀይሮ ወደ መልካም እንዲወስድልኝ አሁንም ጸሎቴ ነው እና በጸሎት በጸሎት አትለዩ። ማናችሁንም ምለው ጸሎት አድርጉልኝ። እኔ አንድ ደካማ ሰው ነኝ። በስራዬ ሳይሆን በእግዚአብሔር የጸደቅኩ። በስራችን ማንም መጽደቅ እንደማንችል እያወቅ ነው። ማንም የቆመ ቢመስለው ወዳቂ ነው። ስለዚህ ዛሬ ለአጀንዳ ብለን የምንሯሯጥ ሰዎች ነገ ወዳቂ እንደሆነ እንዳንረሳ ለማለት ነው። ብርክ በሉልኝ። እግዚአብሔር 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 በተለይ ከድንገተኛ አደጋ ቤተሰቦቻችሁን ይጠብቅ። እግዚአብሔር አምላክ ከበሽታ ይጠብቃችሁ፣ ከክፋት ይጠብቃችሁ፣ ከተሰራባችሁ ሴራ እግዚአብሔር ይጠብቃችሁ። ክፉ ከተባለ ነገር ሁሉ እናንተን እግዚአብሔር ይጠብቅ። የእኔ ወዳጆችም ሆነ ጠላት የለኝም። እኔ አረጋግጫለሁ። ጠላት የሚባል social media ላይ ዮኒ ማኛ እንደሌለው አይቻለሁ። በቃ ስለዚህ እጅግ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። ሰልዬ የምወደው ወንድሜ ነው። ግን በቃ እግዚአብሔር ፈቀደ፣ ምንም ማድረግ አልችልም። ያልታመመ ወንድሜን ነው ያጣሁት። ግን ከእግዚአብሔር የሚጣላ የለም እና ማናችሁም ወንድም እህት አትጡ አትጡ። ተባረኩልኝ። መልካም ጊዜ።